ማህበራዊ ኃላፊነትን ከመወጣት አንጻር በተለይም በአካል ጉዳተኞች፣ በአረጋውያን፣ ጎዳና ተዳዳሪዎችና ሴተኛ አዳሪዎች ላይ የሚሰሩ ስራዎች ዛሬም ትኩረት መሰጠት እንዳለባቸው ይነገራል። በዚህ መነሻነትም የማዕከላዊ ኢትዮጵያ ክልል የሰራተኛና ማህበራዊ ጉዳይ ቢሮ የማህበራዊ ደህንነት ልማት ዳይሬክቶሬት የ2016 ዓ.ም የዘርፉን ገቢ ማስገኛ ፕሮጀክት የማስታወቂያ መድረክ ባለድርሻ አካላት በተገኙበት አካሂዷል። እንደ ቢሮ ምክትል ኃላፊና የማህበራዊ ዘርፍ ኃላፊ ወይዘሮ ሰርካለም ሳሙኤል ገለጻ በዋናነት ፕሮጀክቱ በማህበራዊ ዘርፍ ትኩረት የሚያሻቸው አካላት ተጠቃሚ ማድረግ በሚያስችል መልኩ የሚተገበር መሆኑን ተናግረዋል።
ክልላችን ያሉ ተጋላጭ የሆኑ ማህበረሰብ ክፍሎችን የራሳቸውን ገቢ የሚያገኙበትን እድል መፍጠር ነው። እነዚህም እነማን ናቸው? በዋናነት አካል ጉዳተኞች፣ ሴተኛ አዳሪዎች፣ ውሎ አዳራቸውን ጎዳና ላይ ያደረጉ እና አረጋውያን፣ እነዚህ የራሳቸውን ገቢ የሚያገኙበትን እድል መፍጠር ነው።
ድጋፍን ለሚሹ አካላት ኢኮኖሚያዊና ማህበራዊ ችግሮቻቸውን ለመቅረፍ በርካታ ስራዎች እየተሰሩ መሆኑን ያነሱት የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሉምባ ደምሴ ፕሮጀክቱም በሰባት ከተሞች የሚተገበር መሆኑን አንስተው ተጠቃሚነትን ለማረጋገጥም የሁሉንም ሚና ይጠይቃል ብለዋል።
በ2016 ዓ.ም ለገቢ ማስገኛ ፕሮጀክት ከክልሉ መንግስት በተፈቀደ 1,921,920 ብር ለ74 ለማህበራዊና ኢኮኖሚያዊ ችግር ለተጋላጭ የሆኑና መስራት የሚችሉ አረጋውያን፣ አካል ጉዳተኞች፣ ጎዳና ተዳዳሪዎችና ሴተኛ አዳሪዎች የተለያዩ ስልጠናዎችን እንዲያገኙ በማድረግና ለስራ መነሻ የሚሆን ተዘዋዋሪ ብድር ገንዘብ በመስጠት ወደ ስራ እንዲገቡ ይደረጋል።
የክልሉ መንግስት ለማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ አካላትን ለመደገፍ እያደረገ ያለው ተግባር የሚመሰገን ነው ያሉት የመድረኩ ተሳታፊ ባለድርሻ አካላት በተለይ የልየታና የገንዘብ ስርጭት ጋር ተያይዞ የሚያጋጥሙ ችግሮችን መቅረፍ ላይ በትኩረት ሊሰራ እንደሚገባም ተናግረዋል።
ድጋፍ ማድረግ፣ ድጋፍ ስንል የተለያዩ ነገሮችን ማመቻቸት ሊሆን ይችላል። ተጨማሪ ነገሮችን ብቻም አይደለም፣ ተገቢውን ስልጠና እንዲያገኙ ማድረግ ያስፈልጋል።
አሁን ያለው እንደኛ ዞን ወይም ደግሞ እንደ ክልል የተሰጠን ሀብት በተገቢው revolve ማድረግ መቻል አለበት። በዘንድሮ ዓመት የለየናቸው አካላት አቅም የሚፈጥር በቂ ጊዜ ተሰጥቷል ብዬ አስባለሁ።
ፕሮጀክቱ በታለመለት መልኩ ውጤታማ እንዲሆን በትኩረት ይሰራል ያሉት ወይዘሮ ሰርካለም ሳሙኤል በተለይ የልየታ ስራዎች በልዩ መልኩ እንደሚተገበሩ ገልጸው ለዚህም የባለድርሻ አካላት ሚና መጠናከር ይገባዋል ሲሉ ተናግረዋል።
መስራት የሚችሉ የሚለው ታይቶ ነው የሚመለመለው። ምልመላ ሂደቱ በቅንጅት ነው የሚሰራው። የተመለመለው አካል ትክክል ነው አይደለም፣ የሚገባው ሰው ተመልምሏል አይደለም የሚለውን team ተዋቅሮ ሄዶ check ያደርጋል። Check ከተደረገ በኋላ ከዛ በኋላ ነው ገንዘቡ የሚለቀቀው።
የፍትሐዊነት ሂደቱ በልዩ ትኩረት መሰራት አለበት ያሉት የማዕከላዊ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሉምባ ደምሴ ከገንዘብ ስርጭት እስከ አመላለስ ያለው ተግባር በተሻለ መልኩ ማስኬድ ያስፈልጋል ሲሉ ተናግረዋል።
ፍትሐዊነቱ ፍንትው ብሎ መረጋገጥ አለበት። ፍላጎታቸው ላይ መሰረት ያደረገ መሆን አለበት። ማስገኛ የሚሳተፉ የማህበረሰብ ክፍሎችን ተጨባጭ የሆነ ድጋፋዊ ክትትል ለአንድ ለመምሪያ ኃላፊ የምንሰጥ አይደለም፣ ወይም ለባለሙያ የሚሰጥ አይደለም። አጠቃላይ መረባረብ ያለብን ጉዳይ ነው። ምክንያቱም ይህን ስናደርግ ነው የአገራችንን ወይም የአካባቢያችንን የስራ ባህልን ልናዳብርም የምንችለው ማለት ነው።
ድጋፍን ለሚሹ አካላት ቅድሚያ በመስጠት የክትትል ስራን ማጠናከር ይገባል ያሉት ኃላፊው ይህም የተግባር ስራን ይጠይቃል ሲሉ ተናግረዋል።
ከምንነገረው ወይም ከምንሰማው ይልቅ ለእነኚህ ሰዎች ቀርበን እንገኝላቸው። ተሳክቶልናል የምንለው በስብሰባ ላይ ሳይሆን ጎዳና ልጆችና የሴተኛ አዳሪዎችን አውጥተን ሰው ሲሆኑ ብቻ ነው የእኛ ስኬት።